የሰላም ስምምነት ደግሞ ያለ ምዕራባውያን ጣልቃ ገብነት እነሱ በፈለጉበት በእጅ አዙር የሰላም ስምምነት ሳይሆን አፍሪካውያን የሰላም ችግሮቻቸውን ያለማንም ጣልቃ ገብነት በራሳቸው አቅም መፍታት የሚችሉ መሆናቸውን የሚያሳይ ተግባር መሆኑ ነው። ሁለተኛ፣ ይህ ጉባኤ ለየት የሚያደርገው 17ኛው የብሔር ብሔረሰቦች በዓል አከባበር በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ አስተዳደር በከሚሴ ከተማ ህዳር 11 2015 ዓ.ም ለመጀመሪያ ጊዜ የመክፈቻ በዓል መደረጉ ለየት የሚያደርገው ሲሆን፣ በሁለተኛ ደረጃ ደግሞ የዚህ በዓል አከባበር በአዊ ብሔረሰብ አስተዳደር በቻግኒ ከተማ ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል በብሔረሰብ አስተዳደራችን ዞን በሚቀጥለው ህዳር 25 2015 ዓመተ ምህረት በቻግኒ ከተማ ከቤኒሻንጉል ጉሙዝ ክልልና ከአጎራባች ወረዳዎች ከተለያዩ ሀገራችን ክፍሎች በሚመጡ እንግዶች የሚከበርበት ዋዜማ ላይ ሆነን ይህን ጉባኤ ማድረጋችን ለየት ያደርገዋል። ስለሆነም ምክር ቤቶች የህዝብ ሉዓላዊ ስልጣን መገለጫ፣ የዲሞክራሲ ስርዓት እምብርት አውራ ተቋም ናቸው። በመሆኑም የቲሊሊ ከተማ ምክር ቤት የከተማውን ማህበረሰብ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች ለመረጠን ህዝብ ወይም ለወከለን ህዝብ ፈጣን ምላሽ መስጠትና ምቹ ሁኔታ መፍጠር ይጠበቃል። እንደ ሀገር አሁን ያለው የኑሮ ውድነት ሁሉንም የህብረተሰብ ክፍል የሚነካ በመሆኑ የከተማው ማህበረሰብና መላው መንግስት ሰራተኛ ኑሮውን ለማሻሻል የተለያዩ ስልቶችን መቀየስ ይገባዋል። ይህ የኑሮ ውድነት እንደ ሀገር ብቻ ሳይሆን በዓለም ደረጃ ከፍተኛ ቀውስ እየተስተዋለ ይገኛል። ለአብነትም የሩሲያና የዩክሬን ጦርነት፣ የውጭ ምንዛሬ መናር ወዘተ የመሳሰሉ እንደ ምክንያት የሚጠቀሱ ቢሆኑም በተለይ እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገሮች ደግሞ ከፍተኛ የኑሮ ውድነት ተጽዕኖን ያሳድራል። ምክር ቤቶች የህዝብ ውክልናን ለመወጣት የመንግስት ሀብትና ንብረት ከምዝበራና ከብክነት ለመከላከል ዋነኛ ተግባራቸው ነው። በተጨማሪም የአስፈጻሚ ተግባር ክትትልና ቁጥጥር ማድረግ፣ የመንግስት ሀብት ንብረት ለታለመለት ዓላማ እንዲውል መከታተል ነው።